እንግዲህ እስከ ዛሬ የኤልሳ ያለችበት ቦታ አልታወቀም ነበረ። በእነ ኤፍሬም እጅ ነች አይደለችም ወይስ የቱና ነው እየተባለ እንግዲህ ያው ውዝግብ ላይ ነበሩን ነስራይን ማለት ነው። ዛሬ ላይ እንግዲህ በነ ኤፍሬም እጅ ላይ እንዳለች ነው የተሰማው ማለት ነው። እንግዲህ ኤልሳም አሁን ያለችበት ሁኔታ እንግዲህ በጣም አሰቃቂ ድርጊትም ተፈጽሞባታል ነው እንግዲህ ያለችው ልጅቷ ማለት ነው። እንግዲህ ይቺ ልጅም እንግዲህ በአይኗ በብረቱ ያየችውን ስትናገር እያለቀሰች ነበር ማለት ነው። እንግዲህ ስትነግረው የነበረው የምር በጣም ያሳዝናል። ምን አይነት ጨካኝና አረመኔ ናቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ። አገራችን ኢትዮጵያንም አላህ ሰላም ያድርግልን እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ አበረታቱኝ። ነባር ቤተሰቦቼም እንግዲህ ስለምታበረታቱኝ ከልብ አመሰግናለሁኝ። እና ዛሬ የመጣሁት በነ ነስራይን ነው ማለት ነው። የኤልሳ እንግዲህ በነ የኤፍሬም እጅ ላይ ነች ያለችው ብላለች። እንግዲህ ይቺ ልጅቱ ማለት ነው። እና እንግዲህ ይቺ ልጅቷ እነ ኤፍሬም ጋር ተቀጥራ እየሰራች እንደነበረ ነው እንግዲህ ስትናገር የነበረው ማለት ነው። እና እዛ እየሰራው ባለውበት ሰዓት አይኗን ሸፍነዋት እንዳታይ እየገፈታተሯት እሷም እየታገለቻቸው ይዘው መጥተው የሆነ ክፍል አስገብተው ዘግተውባት ሁለቱ ወጥተው ሄዱ። አንደኛው እዛው ቀረ። ከዛ እኔም ያው አላዩኝም እነሱ ተደብቄ ነበረ ሳያቸው የነበረው ይሄንን ነገር እንትን አምጥተው አይኗን ሸፍነዋት አንጥተው ቤት አስገብተው ዘግተውባት ሁለቱ የሄዱ አንደኛው እዛው ቀራለች። ተደብቄ የነበረ ይሄንንም ሳያቸው የነበረው አለች። ከዛም በኋላ እኔም ስራዬን ጨራርሼ ዘግቼ ወደ ቤት ሄድኩ አለች። በማግስቱ ወደ ስራ ተመልሼ ስራ ላይ ያለው ጩኸት ሰማዋለች። በጣም ትጮኻለች አለች። ከዛም ሄድኩና አለች በሩን እየቆረቆርኩኝ በጣም እየደበደብኳ ላይ ብጮህ ብጮህ የሚከፍትልኝ አጣኋለች። በጣም እየጮህኩ እየጮህኩ እየደበደብኩ እየደበደብኩ በስንት መከራ ከፈቱልኝ አለች። ልክ ሲከፍቱልኝ አለች እኔን ገትተው ወደ ውስጥ አስገቡኝ አለች። እኔን ካስገቡ በኋላ ላይ እዛ ሰዓት አለች በቃ ራሷን ስታወድቃለች አለች፣ faint በልታለች አለች። በጣም በሚያሳዝን ሁኔታ ላይ ነበረች እና በጣም ነው ያሳዘነችኝ ያስለቀሰችኝ እያለች ነበረ። የእሷን አኳኋን እዛ ጋ ያየችውን ነገር ስትናገር እያለቀሰች ነበር እንግዲህ ለልዑል ስትነግረው የነበረው ማለት ነው። እንግዲህ ልዑልም በጣም ነው ያዘነው የምር የወደፊት የትዳር አጋሪ የልጆቼ እናት ትሆናለች ብሎ የሚያስባት ፍቅረኛ እንደዚህ አድርገዋታል፣ እንደዚህ ደርሶባታል፣ ተጎድታለች ምናምን መባልን ሲሰማ የምር ምን ያህል ልቡ እንደሚሰበር እንደሚያዝን በጣም ነው ያዘነው። እንኳን ይቅር እሱ የሚወዳትና የሚያፈቅራት የወደፊት የትዳር አጋሪ ትሆናለች ብሎ የሚያስባት ይቅርና እኛ እንኳ ተመልካቾች እንዴት ነው የምንሆነው? በምናየው በምንሰማው ነገር ማለት ነው። ልባችን እየተሰበረ እያዘን እያለቀስን አይደል እንዲ ያለ ነው። በሰዎች ላይ የሚደርሰው ግፍ፣ በሰዎች ላይ እየደረሰባቸው ያለው ነገር እንደ ሰው ያሳዝነናል፣ ያስለቅሰናል፣ ልባችን ይሰበራል። ምክንያቱም ሰው እስከሆን ድረስ የሰው ህመም የሰው ስቃይ ለእኛም ስቃያችን ህመማችን ነው። በአንዳንድ ጨካኝና አረመኔዎች እየተፈጸመባቸው ያሉ ሰዎች እኔ የምር እኔ ምን ማድረግ እንዳለብን ብቻ አላቅም።
እንዶ አላህዬ፣ እንዶ እነዚህን ጨካኝና አረመኔ የሰው አውሬዎች ማለት ነው። እንዶ ፈጣሪ የእጃቸውን ይስጣቸው ነው የምለው። እንዶ የእጃቸውን ይስጣቸው የምር። እና እንግዲህ ሉልም ይችል ልጅቷ ማለት ነው እና አንቺንስ ገትተው አስገብተው ምን አረጉሽ፣ ያደረሱብሽ ነገር አለ ወይ ምናምን ብሎ ሲጠይቃት እኔ እዛ ያው ከገባው በኋላ አንደኛውን ገፍትሬ ስጥለው ይታወቀኛል አለች። ከዛም በኋላ ራሴን አላቅም አለች። ስነቃ ግን ራሴን ያገኘሁት አውጥተው ጥለውኝ የሆነ ቦታ ላይ እንትን ብለው እዛ ተደግፌ ነው አለች ራሴን ያገኘሁት አለች። ልብሴ ሁሉ ቅድድድ ብሎ አለች። ራቁቴን ያለው ሁሉ እስከሚመስለኝ አለች። እና ከዛም አለች እቤት እጅ አለች መተው አስፈራሩኝ አለች። ይህን ነገር ብትናገሪ በቤተሰቦች ላይ እንደፈረድሽ ቁጠሪ፣ ቤተሰቦችሽን አታገኛቸውም ብለው በቤተሰቦች አስፈራሩኝ አለች። ለምን አንቺ እንደዛ አድርገውሽ ለምን ዝም አልሽ? ለምን ለህግ አካል አላሳወቅሽም? ምናምን ብሏት ማለት ነው። እኔማ እንደዛ እንዳላሳውቅማ አስፈራሩኝ አለች። አስፈራሩኝ። ከዛ እኔም በቃ ዝም አልኩኝ አለች። በኋላ ደግሞ ከአንተ ጋር ከተገናኘን በኋላ መረጃውን ማን እንደነገራቸው እንዴት እንደደረሳቸው አላቅም አለች። መጥተዋለች የግድያ ሙከራ አደረሱብኝ አለች። ሊገሉ በጩቤ አለች። ፈጣሪን ያተረፈኝ አለች። ዘለው በግንብ አለች አምልጠው ሄዱ አለች። እንግዲህ ሊገሏት ማለት ነው። እና እንግዲህ እነ ሉልም እሷ ጋር ሄደው አሁን እየኖረችበት ካለው እቃዋን ጭነው ወደ ሌላ ቦታ ይዘዋት ሄደዋል ማለት ነው። በቃ በእኛ ጠለላ ትሆን ያለ ችግር የለም፣ ጥበቃ ይደረግልሻል፣ እኛ የምናስቀምጥብሽ ቦታ ላይ ትቀመጫለሽ፣ ለቤተሰቦችም ደግሞ ጥበቃ ይደረግላቸዋል። ያለበለዚያ ደግሞ በቃ እዚህ መጥተው አንቺ ጋር ሁነው ጥበቃ ተደርጎላችሁ በእኛ ጥበቃ እንድትቀመጡ እናደርጋለን፣ ችግር የለም፣ ምንም የሚያስጨንቅሽ ነገር የለም ብለው እንግዲህ እቃዋን ጫጭነው ይዘዋት ወደ ሌላ ቦታ ወሰዷት ማለት ነው። እና ከስር ከስር እየተከታተሉ ልጅቱን ለራሱ ለመግደል ነው እየሞከሩ ያሉት ማለት ነው። ለምን ይህንን መረጃ አወጣኝ፣ ለምን ተናገረች ብሎ ማለት ነው። እንግዲህ አንደኛውንም ሰው ይዘውታል ማለት ነው። የልሳን ሲጠብቅ የነበረ ነው እንግዲህ ልዑልም ታዲያ አንተን አይደለ የልሳን እንደዛ ስታሰቃያት የነበርከው እያለ ሲጠይቁት ነበረ ማለት ነው። እንግዲህ ሩጦ ገና ሳያቸው ሩጦ ሊያመልጥ ነበረ። እንግዲህ ሩጠው ይዘው በቁጥጥር ስር አውለውታል ማለት ነው። ሲጠይቁትም ነበረ አንተን አይደለ እንደዚህ ያደረካት ያሰቃየሃት ምናምን እያሉ ሲሉት ነበር። እንግዲህ ያለችበትን ቦታ ለማሳየት ቃል ገብቶላቸዋል ማለት ነው። ቀጣውን ደግሞ እስቲ ምን እንደሚፈጠር የምናየው ይሆናል። ይህ የፍሬም የሚባል ሰውዬ ግን ማለት ነው በጣም ጨካኝና አረመኔ፣ በጣም ጨካኝና አረመኔ ማለት ነው። እንግዲህ የገዛ ልጁን ማለት ነው የገዛ ልጁን paralyze ሆኗል። እንግዲህ ልጁ ምንድን ነው ያለው? እናቱ የት እንዳለች አያውቅም። እሱ እንደሞተች እንደገደሏት ነው የሚያውቀው። የለችም፣ እናቴን አሳጥተውኛል፣ ብቻዬን አስቀርተውኛል። እኔ ደህና ቁሜ ስንቀሳቀስ የነበርኩ ሰው ነበርኩኝ እና አክስቴም የእናቴ እህት በብር ሽጣኛለች። ይሄው በብር ሽጣኝ አምጥተው እዚህ አስቀምጠው paralyze አድርገውኛል፣ እንዳልንቀሳቀስ አድርገውኛል እያለ ነበረ ሲናገር የነበረው ማለት ነው። እንግዲህ አክስት ተብዬዋ ለራሱ ቴዲ በደረሰው መረጃ ሲናገር ማለት ነው አክስት ተብዬዋ በጣም በዝቅታ ዝቅተኛ ኑሮ ነበር አሉ ስትኖር የነበረው፣ ምንም ነገር የላትም ነበር አሉ። እና አሁን ቤትም አላት፣ ለልጇም ደግሞ መኪና ገዝታለት ሱቆች ከፍታ ነው እየኖረች ያለችው ማለት ነው። እንደው ቢያንስ እህቷን የት እንዳለች እንኳን መፈለጉ ቢቀር የእህቷን ልጅ ከልጇ ጋር እኩል አድርጋ ምን አለበት ብትይዘው? ለገንዘብ ብላ አሳልፋ ሰጥታ ገንዘቧን ተቀብላ እሷ የቤት ባለቤት ለልጇ መኪና ገዝታ ሱቆች ከፍታ እየሰራች ተንደላቃ ትኖራለች ማለት ነው። ይሄ ልጅ ግን በገዛ ቤተሰቡ፣ በገዛ አባቱ፣ በገዛ እህቱ፣ የእናቱ ልጅ እህቱ፣ እንግዲህ በአባት አንገናኝም አለ። በእናት ግን የእናቴ ልጅ እህቴ አለ። አባቴ ነው ይሄ ኤፍሬም የሚባለው ያሳድጋት አለ። አብራ ከሱ ጋር እሱ ስላሳደጋት ከሱ ጋር አብራ ወንጀል እየሰራች ነው አለ። እና እዚህ እኔ ጋር ትመጣለች አለ። እዚህ ታግቶ ተቀመጠበት ማለት ነው። የምትመጣው እኔን ወይም ልታስታምመኝ ወይም የሆነ ነገር ልታደርግልኝ ልታየኝ አይደለም አለ። እኔን የሆነ ነገር ለማድረግ ነው አለ የምመጣው። ጥቁር ልብስ ለብሳ መታ ያቺ መናጢ እናትህ ሞተች ብላ አለችኝ አለ። እንግዲህ ለእሷም እናቷ ነች እኮ። እንግዲህ አስቡት እስቲ ልጅ በእናቱ ላይ ይጨክናል። አባት በልጁ ላይ፣ እህት በወንድሟ ላይ ትጨክናለች። የምር በጣም ያማል። እንግዲህ የእናቱ ልጅ እህቱ ማለት ነው። ለዛውም ታላቅ እህቱ፣ ታላቅ እህቱ የምር በጣም ነው የሚያመው፣ በጣም ያማል። እና ይሄ ታዲያ ይሄ የኤፍሬም የሚባለው ሰውዬ ለገዛ ልጁ ያራራ ያላዘነ ለሌሎች ይራራል እንዴ ታዲያ? ይሄ ጨካኝ አረመኔ ማለት ነው። ጭንቅላቱን እኮ ገንዘብ አውሮታል። የምር ይሄ ልክ እንደ መስፍን ማለት ነው። እንደ መስፍን እኔ የምሬን ነው የምላችሁ። እኒህ ወንጀል የሚሰሩ ሰዎች ፊታቸው መሸፈን የለበትም ባይ ነኝ። በቃ ፊታቸው እየታየ በቃ ህዝብ ማወቅ አለበት። እነዚህን ሰዎች ህዝቡ ማወቅ አለበት። ለምን መሰላችሁ? እስር ቤት ይገባሉ አይደለ? ታርመውን ቢወጡ እነዚህ የሚስተካከሉም አይመስለኝም። መልሰው እዛው መመለሳቸው አይቀርም። ምክንያቱም እስር ቤት ትገባላችሁ፣ ትወረወራላችሁ ሲባሉ ምን አይነት መልስ እየመለሱ እንዳለን እየሰማን ነው። ዛሬ ብንታሰር ነገ እንፈታለን፣ እኛ ማን እንደሆነ አታውቁም፣ የሚያስፈታን ሰው አለ እያሉ ነው የሚሉት። እጃችን ረጅም ነው፣ ዛሬ ብታሰር ነገ እፈታለሁ ይላሉ። ታዲያ እንደዚህ እያሉ እነሱ የሚሸፈኑበት ምክንያት ምንድን ነው? ለምን ፊታቸው ይሸፈናል? እነሱ ዛሬ ብንታሰር ነገ እንፈታለን፣ እንወጣለን፣ ችግር የለውም የለመድነው ነው እስር ቤት እያሉ ነው። ታዲያ እነሱ እንደዚህ እያሉ ለምንድነው ፊታቸው የሚሸፈነው? ፊታቸው መታየት አለበት። ህዝቡ ማወቅ አለበት። በቃ ማን ግፍ እየፈጸመ፣ ማን እንደዚህ እየረበሸ፣ ሀገር እየበጠበጠ፣ ህዝብን እየበጠበጠ፣ ህዝብን እያሸገረ እንዳለ ማን እንደሆነ ማወቅ አለበት። ህዝቡ ማወቅ አለበት። የምሬን ነው የምላችሁ። ምክንያቱም እነሱ ደረታቸውን ነፍተው ዛሬ ብንታሰር ነገ እንለቀቃለን፣ ችግር የለብንም፣ እስር ቤቱ ቤታችን ነው ነው እያሉ ያሉት ማለት ነው። ደረታቸውን ነፍተው እና በጣም እኔ ብቻ የምር በጣም ያሳዝናል። ልጁን እንደዚህ ያደረገበት ምክንያት ደግሞ አሉ የልጆቹ እናት ከቤተሰቦቿ የወረሰችው ንብረት አለ አሉ እና ያ ደግሞ በልጁ ነው ያለው። እኔ እኮ ከልጁ ቀምቶ ወስዶ ምን ሊያደርገው ነው? የት ሊወስደው ነው ነው?
እኔ የገረመኝ ነገር ማለት ነው ልጁን እንደዚህ በሽተኛ አድርጎ የአልጋ ቁራኛ አድርጎ ማለት ነው። የምር በጣም ያሳዝናል። እና ልጁም እንደተናገረው እስካሁን ድረስ የፈረምኩላቸው ነገር የለም ነው ያለው። አልፈረምኩላቸውም ብሏል ማለት ነው። እናቱንም ደግሞ ሞታለች ብሎ እንዲያስብ ያደረገው ነገር ምንድን ነው? ይቺ እህት ተብዬዋ ጥቁር ልብስ ለብሳ መታ ያቺ መናጢ እናትም ሞታለች ብላ አለችኝ አለ። እንግዲህ አስቡት የገዛ እናቷን እናትን ያህል ነገር አፏን ሞልታ ለራሱ እንደዚህ ማለቷ የምር ምን አይነት ጨካኝ ብትሆን ነው ያልኩት እኔ የምር። እና ልጁ በጣም ያሳዝናል። በገዛ እህቱ፣ በእናቱ ልጅ እህቱ፣ በአባቱ፣ በአክስቱ ነው ክህደት የተፈጸመበት ማለት ነው። እንደዚህ በሽተኛ አድርገው የአልጋ ቁራኛ እንዲሆን ያደረጉት ማለት ነው። የምር በጣም ነው የሚያሳዝነው። ጠባቂዎቹ ለራሱ እንደሚደበድቡ ሲናገር ነበር። እዛም ሲጠብቀው የነበረውም ደግሞ አፉን ሞልቶ እመታዋለሁ ሲል ነበረ ቴዲ ሲጠይቀው ማለት ነው። እንዴ ምን አድርግ ብለህ ነው የምትመታው? ለምንድን ነው የምትመታው ሲለው እየረበሸ ህፃን እኮ አይደለም ምን ብሎ ነው የሚረብሽ ሲለው እኔ እንደዚህ አይነት ህይወት አልለመድኩም፣ ከዚህ ቦታ አውጡኝ አውጡኝ እያለ እየረበሸ ነው እምመታው ነበር ሲል የነበረው። እኔ ብቻ ደግሞ አይደለሁም ሌሎችም አሉ የሚመጡ። ያ ማለት እንግዲህ ሌሎችም እየመጡ ይመቱታል ማለት ነው። እንግዲህ በሽተኛ አድርገው ብቻ ለማስቀመጥ ሳይሆን ሊገሉትም አስበዋል ማለት ነው። ግን ደግነቱ ደግሞ ለፈጣሪ ምንም የሚሳነው ነገር የለም። እነ ቴዲ ደርሰውለታል ማለት ነው። እና ቴዲም ደግሞ አሁን ሕክምና እየተደረገለት ነው። አንድ ነገር ይሁንና አልለቅህም ወዮልህ እያለው ነበረ ማለት ነው። የምር በጣም ነው የሚያናድደው። አፉ ሞልቶ ነበረ ሲናገር የነበረው ማለት ነው። እንመተዋለን ምናምን እያለ እና ቴዲም በቃ ካሁን በኋላ ምንም የምትሆነው ነገር የለም፣ ምንም የሚደርስብህ ነገር የለም፣ እዚህም አትሆንም፣ እኛ ይዘንህ እንሄዳለን፣ ሕክምና ይደረግልሃል፣ እንክብካቤ ይደረግልሃል፣ ወደ ቀድሞ ጤንነት እንድትመለስ ደግሞ የቻልነውን ያህል እናደርግልሃለን፣ ምንም ችግር የለም አይዞህ እያለ እንግዲህ ትሪት ሲያደርገው ነበረ ማለት ነው። እና የምር ለነ ቴዲ ለነ ነስራይን እንደው ፈጣሪ እድሜና ጤና ይስጣቸው፣ አላህ ይጠብቃቸው። ለእውነትና ለሀቅ ለፍትህ የቆሙ የስንቶቹን እንባ የሚጠርጉ ለስንቶቹ የህይወት መትረፍ ሰበብ እየሆኑ ያሉት እነሱ ናቸው፣ ከፈጣሪ በታች ማለት ነው። አሁንም መረጃ እያወጣ የሚያቀብልባቸው ሰው አለ መሰለኝ። እንግዲህ ፈጣሪ ጠብቃችሁ። የምር አሁን እኮ የሚታመን ሰው ጠፋ። ልጅቱ እንግዲህ እቺ የኤልሳን አየኋት ያለችው ማለት ነው። አንተና እኔ ተገናኝተን ማውራታችንን ቀድሞ ነው መረጃው የደረሳቸው አለች። ወዲያው መጥተው ሊገሉኝ ነበረ እያለች ነበር ስትናገር የነበረው ማለት ነው። ልዑልም ታዳ እንዴ ካሜራ አልያዝንም፣ ቪዲዮ አልቀረጽንም፣ አንቺና እኔ ብቻ ነን ተገናኝተን እኮ ያወራ ነው። ታዲያ ይሄንን መረጃ ማን ሊያቀብል ይችላል እያለ ነበር እንግዲህ ሲል የነበረው ማለት ነው። እንግዲህ አሁንም ምናልባት ከውስጣቸው እንግዲህ ልክ እንደ ባለፈው ለዋሴ መሞት ሰበብ የሆነው ልጅ አለ አይደለ? ልክ እንደዛ ማለት ነው። እሱ ነው እንግዲህ መረጃዎችን ለነ ኤፍሬም እያወጣ እየተናገረ ዋሴም እንደዛ ህይወቱን እስከ ማጣት የደረሰው ማለት ነው። እና አሁንም እንግዲህ ከውስጣቸው ይኖራል ማለት ነው። አብሮ እየበላ አብሮ እየጠጣ እያስመሰለ ጓደኛ መስሎ የምር እንደዚህ የሚያደርግ ሰው ሰው አይደለም። ምን አለበት እንደ ወንድሞቻችሁ እንደ ጓደኞቻችሁ ለእውነት ብትቆሙ፣ ለሀቅ ብትቆሙ ምን አለበት? መልካምነት ለራስ ነው፣ ዞሮ ይከፍላል። ጥሩ ነገር ብትሰሩ ምን አለበት? የምር መረጃዎችን እያወጣችሁ እየተናገራችሁ እንትን ባትሉ ማለት ነው። ብቻ የምር ፈጣሪ ልቦና ይስጣችሁ እንደዚህ የምታደርጉ ማለት ነው። እኔ እኮ የሚታመን ጠፋ። ማን ይታመናልሽ እንዴ? የራሴ የምትሉት ሰው፣ ጓደኛዬ ያላችሁት የምታምኑት ሰው ከከዳችሁ፣ አሳልፎ መረጃዎችን እያወጣ የሚሰጥባችሁ ከሆነ የምር በጣም ከባድ ነው ማለት ነው። እና ለማንኛውም ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። Like እና subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባር ቤተሰቦችም ደግሞ share፣ like እያደረጋችሁ አብሮነታችሁ አይለይ ማለት ነው። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ አመሰግናለሁ። ሰላም ሁኑልኝ።